በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን በቸርነቱ በምሕረቱ በይቅርታው ብዛት ጠብቆ ከዚች ሰዓት ከዚች ዕለት ያደረሰን የአባቶቻችን የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የመመኪያችን ዘውድ፣ የንጽህናችን መሰረት፣ የድህነታችን ጀማሪ፣ የሕይወት ምግብን የሕይወት መጠጥን ያስገኘችልን እናታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። በዚህ ሰዓት በዚህ ቪዲዮ ይዤላችሁ የቀረብኩት ከቀጣዩ ቪዲዮ የቀጠለ ሁሉም ነፍሳት ከሲኦል ወጥተዋል ብለው አባቶች ሊቃውንት የተከራከሩትን ወይም የሚያነሷቸውን ጥያቄና ማስረጃ ይዤላችሁ ቀርቤያለሁኝ። ቪዲዮውን share እያደረጋችሁ እንድትከታተሉ በእግዚአብሔር ስም አሳስባለሁ። ሁሉም ነፍሳት ከሲኦል ወጥተዋል። ይህንን የሚሉ ሊቃውንት ደግሞ በሲኦል ከአጋንንት በቀር ማንም አልቀረም፣ በእግዚአብሔር ምሕረት ገብቶ የምን ጥያቄ ማንሳት ነው ብለው በጽኑ ይቃወማሉ። የፈርዖንም የሄሮድስም የጣዖት አምላኪዎችም ኃጢአት የቱንም ያህል ቢበዛ ከእግዚአብሔር ምሕረት አይበልጥም። ምሕረትን ይወዳልና ቁጣውን ለዘላለም አይጠብቅም፣ ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም ከባሕሩ ጥልቅ ይጥለዋል ብለው ነቢያት የተናገሩለት አምላክ ሰው ሆኖ ዓለምን ካዳነ በኋላ ኃጢአትን ቆጥሮ ነፍሳትን በሲኦል ካስቀረ መድኃኔ ዓለም የዓለም መድኃኒት መባሉ ምኑ ላይ ነው? እለ ውስተ ጽልመት ፃኡ ወእለ ውስተ ሲኦል ተከሠቱ ወርእዩ ብርሃነ ዐቢየ። በሲኦል የተጋዙትን ውጡ፣ በጨለማ ያሉትን ተገለጡ፣ ታላቅ ብርሃንን ተመልከቱ አለ እንጂ እነ እገሌ ውጡ፣ እነ እገሌ ቅሩ አለ ወይ? ጻድቃንን ብቻ ለይቶ ከማራቸው መሐሪነቱ ምኑ ላይ ነው? መሐሪ የሚባለውስ ኃጢአተኞችን ቢምር አይደለምንም? ሲሉ ይሞግታሉ። ሊቃውንቱ በሲኦል የቀረ አለ ማለትንም ክርስቶስ ከመጣበት ዓላማ አንጻር ፈጽሞ አይታስብም ባዮች ናቸው። በጴጥሮስ መልእክት የተጻፈው ወንጌልን ሰበከላቸው የሚለውም ቃል ሰበከ ሎሙ ግዕዛነ፣ ነጻነትን ሰበከላቸው። እለ ውስተ ሲኦል ፃኡ ወለእለ ውስተ ጽልመት ተከሠቱ፣ በሲኦል ያላችሁ ውጡ፣ በጨለማም ያላችሁ ተገለጡ፣ ሰላም ለእናንተ ይሁን ብሎ መናገሩን የሚያመለክት ብቻ ነው ይላሉ። እነዚህ ሊቃውንት ኃጢአተኞችን ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም የሚለውን የጌታችንን ቃል በመጥቀስ የቀሩ ካሉ ምኑን ለኃጥአን መጣ ይባላል ሲሉ ይተቻሉ። ጣዖት ያመለኩ ቀርተዋል ባዮቹ ሊቃውንት ይህንን ኃጢአተኞችን ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም የሚለው ጥቅስ ሲጠቀስባቸው ለንስሐ እንጂ ከሲኦል ልጠራ መቼ አለ? እንደዚያ እስካላችሁ ጻድቃንን ልጠራ አልመጣሁም ይላልና ጻድቃን ከሲኦል አልወጡም ማለት ነው ይላሉ። ለሰው ልጅ ሁሉ ውድቀት ምክንያት ከሆነው ከአዳም የሚበልጥ ኃጢአተኛ የለምና እርሱ ከወጣ ሁሉም ወጥተዋል። የክርስቶስ የማዳን ሥራ ፈጽሞ አይከፈልም። እስራኤል ከግብፅ የወጡበትን መሻገር ማዕዶት ለእኛ መዳን ምሳሌ አድርገን እናከብር የለ ወይ? ግብፅ የሲኦል ምሳሌ ከሆነች በግብፅ የቀረ እስራኤላዊ አለ ወይ? ብለውም ይሞግታሉ። በእነዚህ ሁለት ሐሳቦች ላይ ግራና ቀኝ ይዘው መጻሕፍትን እያጣቀሱ እንደ ሐዋርያቱ ዘመን የሚከራከሩት ሊቃውንት ቅዱሳት መጻሕፍትን ሁል ጊዜ የሚመረምሩ በመሆናቸው እንጂ በሃይማኖት አንድ የሆኑ፣ አብረው ማህሌቱንና ሰዓታቱን የሚቆሙ፣ አብረው የሚቀድሱ አባቶች ናቸው።
በሁለቱም የሐሳብ ጎራ ያሉት ሊቃውንት በዚህ ርዕሰ ጉዳይ ላይ የሚያደርጉት ውይይት አስቀድመን እንዳልነው በክርስቶስ ነፃ አውጪነት ላይ ያለ ልዩነት አይደለም። በነፍሳቱ ብዛትና አይነት ላይ አተኩረው በመጽሐፍ ቅዱሳዊ ጥቅሶች መነሻነት የሚያደርጉት ውይይት ነው እንጂ የሃይማኖት መለያየት አይደለም። ስለሆነም በዚህ መጽሐፍ ላይ ሁለቱንም ሐሳቦች አክብረን አስቀምጠናቸዋል። ክርስቶስ ነፍሳትን ከሲኦል ነፃ ማውጣቱ አሁን ላለነው ሰዎች ምን ይጠቅመናል? ለእኛ ሕይወትስ ምን ያዘለው ትምህርት አለ? የሚለውን ከበረሃ አባቶች መነኮሳት አንደበት ሰምተን ይህን ንዑስ ርዕስ እንቋጭ። ክርስቶስ ነፍሳትን ከሲኦልና ከእስራት ነፃ እንዳወጣ፣ ወደ ሲኦል ወርዶ ድንቅ ሥራን እንደሠራ ስትሰማ፣ እነዚህ ሁሉ ክስተቶች ከአንተ እጅግ የራቁ ነገሮች እንደሆኑ አድርገህ አታስባቸው። ምክንያቱም መድኃኔ ዓለም ክርስቶስ የምንፈልገውን ነፍሳት ለመፈለግ ሁል ጊዜ ወዳለንበት ይመጣል። ወደ ጥልቁ የልባችን ውስጥ ሲኦል ይወርዳል። በዚያም ሞትን እንዲህ ሲል ያዘዋል፣ በኃይል ያስካቸውን እኔን የሚፈልጉ ነፍሳትን ልቀቃቸው ይለዋል። በነፍሳችን ላይ የተጫኑትን ከባድ ድንጋዮች ያንከባላቸዋል። መቃብራትን ይከፍተዋል። እውነተኛውን ሞት የሞተን ሁሉ ያስነሳዋል። የታሰረችን ነፍስም ከጨለማ ውስጥ እስር ያወጣታል። በውኑ ለእግዚአብሔር ወደ ሞተ ሰውነታችንና ወደ ጥልቁ ልባችን ገብቶ የሞተ አዳምን መጥራት ያስቸግረዋልን? ፍጡር የሆነችው ፀሐይ እንኳን በበርና መስኮቶች ውስጥ አልፋ መግባት፣ የአንበሶችና የአስፈሪ አራዊት መኖሪያ በሆኑ ዋሻዎች ውስጥ ገብታ ምንም ጉዳት ሳይደርስባት ትችላለች። ምንም ጉዳት ላይደርስባት ትችላለች። የሁሉ ፈጣሪ የሆነ እግዚአብሔርስ አዳምን እንዳወጣ ኃጢአተኛን ሰው ካለበት ከጨለማ ዋሻ ውስጥ እንደምን አያወጣውም? ቅዱስ መቃርዮስ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ለዛሬ የያዝኩላችሁ ያቀረብኩላችሁ አጠር ያለ ቀንጨብ ያለ ቪዲዮ ነው። ነፍሳት ከሲኦል ሁሉም ወጥተዋል። ክርስቶስ ኢየሱስ በዕለተ ዓርብ በቅድስት ነፍሱ ቅድስት ነፍሱን ከቅዱስ ሥጋው ለይቶ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን መላውን ከሲኦል አውጥቶ ወደ ገነት አስገብቷቸዋል የሚለውን የዛሬውን በዚህ ቪዲዮ አቅርቤላችኋለሁ። ከዚህ ቀደም የነበረው ሊቃውንት አባቶች፣ ብዙዎች ሊቃውንት ብዙ በዚያ በሲኦል የቀሩ ነፍሳት አሉ። እነ ፈርዖንን፣ እነ ሄሮድስን፣ እነ ናቡከደነጾርን እየጠቀሱ በማስረጃ በመጽሐፍ ቅዱስ እንዴት እንዳስረዱን ተመልክተናል። ይህም የሆነው በሃይማኖት ተለያይተው ሳይሆን በእውቀት የእውቀት ምርምር ነው እንጂ በሃይማኖት እንዳልተለያዩ በቪዲዮ ላይ በደንብ አዳምጣችኋል ብዬ አስባለሁኝ። ጽሑፉን ያገኘሁት ዲያቆን ሄኖክ ኃይሌ ከጻፈው ሕማማት ከተሰኘ መጽሐፉ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቀጣይ ቪዲዮ እንዲደርሳችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። እግዚአብሔር አምላክ ከሁላችን ጋር ይሁን።